የአእምሮ እድገት ውስንነት በሽታ ወይንም እርግማን አይደለም። ይህንንም ደግሞ ለማረጋገጥና ለእናንተም ለማሳየት ዛሬ በአንድ ብሔራዊ ማህበር ውስጥ ተገኝተናል። ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር ይባላል። ከተመሰረተ 29 ዓመታት ሆኖታል። በዚህም ማህበር ውስጥ ደግሞ በርካታ የአእምሮ እድገት ውስንነት ያለባቸው ህፃናት እስከ አዛውንትነት ድረስ፣ እስከ ትልቅ ሰውነት ድረስ እያሰለጠኑ፣ እየተንከባከቡ እንዲሁም ደግሞ እያጎለበቱ ይገኛሉ። በዚህ ማህበር ውስጥ እንግዲህ ምን ምን ነገሮች ይካሄዳሉ የሚለውን፣ ምን ምን ነገሮች ይከናወናሉ የሚሉትን ሁሉንም ነገር ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። እሺ እንግዲህ ተመልካቾቻችን፣ በመግቢያችን ላይ እንደነገርናችሁ ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር ነው ዛሬ የምንገኘው። ይህንን ማህበር ውስጡ እንግዲህ ምን ምን ነገሮችን እንዳካተተ ሚፍታህ አጠገቤ ይገኛል። ሚፍታህ፣ በቅድሚያ ራስህን በደንብ አስተዋውቅልንና ስለ ማህበሩ እየጎበኘን የምንጫወት ይሆናል።
እሺ፣ አመሰግናለሁ። ያው ስሜ ሚፍታ አህመድ ይባላል። እዚህ ማህበር ውስጥ ነው የምሰራው። እንግዲህ የፍቅር ኢትዮጵያ አእምሮ እድገት ውስንነት ብሔራዊ ማህበር ከተመሰረተ ከ1987 ወይም ደግሞ እንግዲህ ወደ 29 ዓመት አካባቢ የሆነው ማህበር ነው። በዋናነት የአእምሮ እድገት ውስንነት ያለባቸውን የማህበረሰብ ክፍሎች ነው በማገልገል ላይ የሚገኘውና እንግዲህ ዛሬ የተገናኘ ነው እነዚህ የሙያ ስልጠና የምንሰጣቸውን ወይም እድሜያቸው ከ18 ዓመት በላይ የሆኑትን የአእምሮ እድገት ውስንነት ያለባቸው ወጣቶች ምን ይሰራሉ የሚለውን በእኛ ማህበር ውስጥ የሙያ ማሰልጠኛውን ነው የማስጎበኛችሁ። እንግዲህ ከዛ በፊት ሁለት አይነት አገልግሎት ነው የምንሰጠው። የመጀመሪያው ህፃናት የምናገኛቸውን ህፃኑ ነው የምናገኛቸውን የአእምሮ እድገት ውስንነት ያለባቸውን ልጆች በአካቶ ትምህርት ወይም ደግሞ inclusive education ትምህርት ቤት የመደበኛ ትምህርት እንዲያገኙ እናደርጋለን። ሁለተኛው ደግሞ እዚህ ማህበራችን ላይ ከ18 ዓመት በላይ የሆናቸውን በዚህ በ22 አካባቢ የሚገኘው የማዕከልና እንዲሁም ፈረንሳይ አካባቢ የሚገኝ ሌላ ማዕከል አለን። የሙያ ስልጠና እንዲያገኙ እናደርጋለን ማለት ነው። እንግዲህ ከሙያ ስልጠናው በተለየ ደግሞ informal education ወይም ደግሞ ኢመደበኛ የሆነ የትምህርት እንዲያገኙ መጻፍ፣ ማንበብ፣ ስልክ ቁጥር መጻፍ እንዲችሉ፣ የቤተሰቦቻቸውን ስልክ እንዲያውቁ እንግዲህ ኢመደበኛ የሆነ ትምህርት እንሰጣለን። ከዛ በተለየ መልኩ ደግሞ አሁን በምታዩት ማዕከል ውስጥ የተለያዩ ሙያዎችን ስልጠና ወስደው የተለያዩ ምርቶችን ያመርታሉ ማለት ነው። እንግዲህ ወደዛው ማለፍ እንችላለን ማለት ነው።
እሺ፣ እየጎበኘን እንትን እንበል።
እሺ፣ thank you። እንዴት ናችሁ?
በድጋሚ
ደህና ናችሁ? በጣም ጥሩ። ይሄ የምናየው እንግዲህ የሙያ ማሰልጠኛ ነው። እዚህ ጋር የምታዩቸው ልጆች
ችግር
አብዛኞቹ
ሰላም፣ እንዴት ነህ? ሰላም ነው።
እሺ፣ እዚህ ጋር የምናያቸው ወጣቶች እንደምታዩቸው እድሜያቸው ከ18 ዓመት በላይ የሆኑ ወጣቶች ናቸው። So እዚህ የምታዩት እንግዲህ የተለያዩ ምንጣፎችን ነው እየሰሩ የምናያቸው። እነዚህ ልጆች ይሄን ከመስራታቸው በፊት በጣም ብዙ ጊዜ ስልጠና ይወስዳሉ ማለት ነው። እዚህ መምህራቸው ወይም ደግሞ አሰልጣኛቸው አለች። በኋላ ላይ በደንብ እሷም ትነግረናለች ስልጠናው ምን ይመስላል የሚለውን ነገር። እና እንደምታዩት ምንጣፎችን እየሰሩ ነው። እዚህ ጋር የምታዩቸው ማቴሪያሎችም ለዚህ አገልግሎት የሚውሉ ናቸው ማለት ነው። ለምሳሌ ይሄኛው እዚህ ጋር ደርድረው ነጩ ነው የምታዩት የሚሰሩበት ነው ማለት ነው። ስለዚህ እሷ እየሰራች ያለችውም እንደዚሁ ምንጣፍ ነው። በዋናነት የዚህ ዓላማ ምንድን ነው? ልጆቹ እዚህ ጋር ሲውሉ ሙያ እንዲኖራቸው ነው። ነገ የራሳቸውን ነገር መስራት ይችላሉ። የመጀመሪያው ነገር አይችሉም የሚለውን ነገር መቻል እንደሚችሉ ማሳየት ነው።
ማስቀረት እዚሁ አሁን የስራው ላይ እነዚህ ለገበያ የሚወጡ ናቸው ወይስ ይሄ የልምምድ ማዕከል ብቻ ነው?
አንዱ የሚለማመዱበት ነው።
እሺ፣
ሁለተኛው ደግሞ ሰርተው ልክ perfect ሲሆኑ ወይም ደግሞ በትክክል ያንን ምርት መስራት ሲችሉ ይሰሩና ለገበያ ይቀርባል ማለት ነው።
ለገበያ።
በተለያዩ ቦታዎች ላይ ይህንን ራሳቸው በቦታው እየተገኙ ይሸጣሉ። እንግዲህ በኋላ ላይ ምርቶቹን እናያቸዋለን። አምርተው የሚያስቀምጡት store አለ፣ እዛ ላይ እናየዋለን።
እሺ፣
ስማቸው ይጻፍበታል። ያለቀበት ጊዜ፣
ያመረቱት ምን ያክል እንደፈጀበት
ያለቀበት ጊዜ ይጻፍበታል። የሰውየው ወይም ደግሞ ይሄንን የሰራው ልጅ ወይም ወጣት ስም ይጻፍበታል። ከዛ ይሸጣል ማለት ነው። የመጀመሪያው እንግዲህ ዋናው ነገር ቀደም ሲል እንዳልኩት ነው። ልጆቹ መስራት ይችላሉ። እንደ ማንኛውም ዜጋ አምራች መሆን ይችላሉ። ግን የሚያስፈልጋቸው ምንድን ነው? ስልጠና ነው የሚያስፈልጋቸው።
ክትትል
እንደ ሌሎቹ ልጆች በአጭር ጊዜ ውስጥ ይህንን ስልጠና ወስደው ላይሰሩ ይችላሉ። ነገር ግን የተወሰነ ጊዜ ወስደው ስልጠናውን ካገኙ በኋላ መስራት ይችላሉ፣ እንደ ማንኛውም ዜጋ አምራች መሆን ይችላሉ የሚለውን ነገር በተግባር የሚያሳይ ነው ማለት ነው። እነዚህ ልጆች በዋናነት ሌላው ትርጉም ደግሞ ምንድነው? እነዚህ ልጆች መውጣት መቻል አለባቸው ከቤት። ከቤት ከወጡ የምናየውን ነገር መስራት ይችላሉ። ነገር ግን የተወሰኑ ቤተሰቦች መረጃ ባለመኖር ወይም ደግሞ በተለያዩ ምክንያቶች ልጆቹ ከቤት እንዳይወጡ ያደርጓቸዋል። ብዙ እድሜያቸውን ቤት ውስጥ ያሳልፋሉ፣ ጓደኞቻቸውን አያገኙም፣ ከማህበረሰቡ ይገለላሉ እና
ከተመሰረተ 29 ዓመታትን ያስቆጠረው ፍቅር ኢትዮጵያ የአእምሮ እድገት ውስንነት ያለባቸው ልጆች ብሔራዊ ማህበር ነው የሚገኘው። እንግዲህ ዛሬ አጠገብ ያለችው እንግዲህ ሸዋዬ ትባላለች። ራሷን በደንብ ታስተዋውቀኛለች። ሸዋዬ እንግዲህ ራስሽን በደንብ አስተዋውቂና እዚህ ማህበር ውስጥ ምን ያህል ጊዜ እንደቆየሽ፣ ማህበሩ የተመሰረተበት ዓላማ ምን እንደሆነ፣ ከዛ በኋላ ደግሞ ምን እያደረጋችሁ እንዳለ ጠይቅሻለሁ። እስኪ መጀመሪያ ከራስሽን ጀምር።
እሺ፣ አመሰግናለሁ። ሸዋጌጥ ክብረት ነው የምባለው። የፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር የማህበሩ ስራ አስኪያጅ ነኝ። ማህበራችን በ1987 ዓ.ም. ነው የተመሰረተው። የተመሰረተበት ዋነኛ ዓላማው ስለ አእምሮ እድገት ውስንነት ግንዛቤ ማስጨበጥ ነው። ሰዎች የአእምሮ እድገት ውስንነትን በተመለከተ የተሳሳተ ግንዛቤ ያላቸው ሊኖሩ ይችላሉ። ምክንያቱም አንዳንድ ሰው የአእምሮ እድገት ውስንነት በእርግማን ነው የሚመጣው፣ በኃጢአት ነው የሚመጣው የሚሉ አሉ፣ በቁጣ ነው የሚመጣው ብለው የሚያምኑ ሰዎች አሉና እንደዛ ብለው ወላጆችም ጭምር ልጆቻቸውን የሚደብቁ ይኖራሉ። ማህበረሰቡም የተሳሳተ ግንዛቤ ውስጥ ይኖራል። ስለዚህ ማህበሩ ዋና ዓላማው scientific የሆነ መረጃ ሰዎች እንዲኖራቸው፣ የአእምሮ እድገት ውስንነት ምን ማለት ነው፣ በምን ይከሰታል፣ መከላከል የምንችለው ነገር ውስጥ አለ ወይ የሚለውን፣ ምን ማለት ነው የሚለውን እውቀት እንዲኖረው ግንዛቤ ማስጨበጥ ላይ ይሰራል። ምክንያቱም ሰዎች ስለ አንድ ነገር ካወቁ አያገሉንም ብለን ስለምናስብ መጀመሪያ ግንዛቤ ማስጨበጥ ላይ እንሰራለን ማለት ነው። ለወላጆች ግንዛቤ ማስጨበጫ እንሰራለን። ለመንግስት ኃላፊዎች፣ የመንግስት የስራ አስፈጻሚዎች ስልጠና እንሰጣለን። ለማህበረሰቡ፣ ለተማሪዎች፣ ለተለያዩ የፍትህ አካላት፣ ለሃይማኖት ሰዎች፣ ለሁሉም ስለ አእምሮ እድገት ውስንነት ግንዛቤ እንዲኖራቸው አንዱ ዓላማችን ግንዛቤ ማስጨበጥ ነው። ሁለተኛ ዓላማችን እነዚህ ልጆች በልጅነታቸው ሲገኙ የትምህርት እድል እንዲያገኙ ማድረግ ነው። እንደ ሌሎች ልጆች ማለት ነው። ልጆች ተወልደው ለትምህርት ሲደርሱ ትምህርት ቤት አይደል የምትፈልጊላቸው? ልክ እንደዛው የአእምሮ እድገት ውስንነት ያለባቸው ልጆች በእድሜያቸው የትምህርት እድል እንዲያገኙ መንግስት በከፈታቸው የተለያዩ የአካቶ ትምህርት ቤቶች አሉ። እነዛ ትምህርት ቤቶች ውስጥ በእድሜያቸው ሳያልፍባቸው የትምህርት እድል እንዲያገኙ ነው። ማህበራችን እዚህ ላይ ሲመሰረት የኛ ማህበር አዲስ አበባ ላይ ራሱ አንድ ወይ ሁለት ትምህርት ቤት ብቻ ነበር። አሁን አዲስ አበባ ላይ ከ20 በላይ ትምህርት ቤት አለ እነዚህ ልጆችን የሚያስተምር በአካቶ።
አካቶ የሚያስተምር
ይሄ ማህበሩ የሚሰራቸው ስራዎች ናቸው። በየአካባቢው ላይ እድሜያቸው ለትምህርት የደረሰ የአእምሮ እድገት ውስንነት ያለባቸው ህፃናት ካሉን member ኦቻችን petition አፈራርመን እዛ አካባቢ ካለው ትምህርት ቤት ጋር በመነጋገር፣ ከመንግስት ጋር በመነጋገር ትምህርት ቤት እንዲከፈትልን እናደርጋለን። እና አንዱ ትልቁ ስራችን እድሜያቸው ለትምህርት የደረሰ የአእምሮ እድገት ውስንነት ያለባቸው ልጆች ከሌሎች ጋር ተቀላቅለው እንዲማሩ ማድረግ ነው። ከሌሎች ጋር ሲቀላቀሉና ሲማሩ የሚማሩት ብዙ ነገር አለ። አሁን ሰዎች ምን ይሉናል? ለእነዚህ ልጆች ለምንድን ነው የሆነ institution የማሰሩላቸው፣ ለብቻቸው ቢቀመጡ ማደሪያ ብታዘጋጁላቸው ነው።
ለብቻቸው
የእኛ ልጆች እርስ በርሳቸው ተቀምጠው የሚማሩት ነገር የለም። ከሌሎች ጋር መቀላቀላቸው አንደኛ ማህበራዊ ግንኙነታቸውን ይማራሉ፣ ጓደኛ መመስረት ይማራሉ፣ ህጎችን ይማራሉ። ትምህርት ብቻ ሳይሆን ብዙ ነገር ነው አብረው የሚማሩት። ሁለተኛ ሌሎች ልጆች intellectual disability የሌለባቸው ልጆች እነዚህ ልጆች እያዩ ያድጋሉ ማለት ነው። ስለዚህ ነገ ይችን ሀገር እነሱ አይደል የሚረከቡት? እንደዚህ አይነትም ሰዎች አሉ፣ እንዲህ አይነት የማህበረሰብ ክፍሎች አሉ፣ የምታስተዳድሩት እነዚህንም ጭምር ነው የሚል ግንዛቤ ይዘው ያድጋሉ ማለት ነው።
እንዳሉ ያውቃሉ። እውነት ነው።
በልጅነትሽ አብረሽ የተማረውን እንኳ አካል ጉዳተኛ ወይም ሌላ አትረሽም አይደለ?
አዎ በጭራሽ normal ነው ብለሽ ታድጊያለሽ።
አብሮሽ የተማረውን ሰው ስታድጊ ብዙ ነገር ላይ አዎ ታስቢዋለሽ። ስለዚህ አብረው መማራቸው በጣም ነው የምንደግፈው፣ በብዙ መከራ ውስጥ ቢሆን ማለት ነው።
አዎ
ሊሰድቧቸው ይችላሉ፣ ሊወድቁ ይችላሉ፣ ብዙ መገለልና መድሎ ሊደርስባቸው ይችላል። ግን fight ማድረግ ግዴታ ነው።
ያንን እንዲቋቋሙ ትፈልጋላችሁ።
Life ራሱ እንፈልጋለን። ስለዚህ በልጅነታቸው በአካቶ ትምህርት እንዲማሩ ነው የምናደርገው፣ እንደግፋለን። የመንግስትም አቅጣጫ ነው። እንዲሁም ዓለም አቀፍ ላይ ራሱ አካል ጉዳተኞች በመካተት ነው፣ በማንኛውም ሁኔታ ላይ መካተት በሚለው ነው የሚካሄደው።
በአጠቃላይ አካቶ ነው።
ሶስተኛው ዓላማችን እድሜያቸው ከ15 ዓመት በላይ ለሆኑ ሙያ ማሰልጠኛ ማዘጋጀት ነው።
አሁን ብዙ ጊዜ ስለ አእምሮ እድገት ውስንነት ባለው የተሳሳተ ግንዛቤ ብዙ ወላጆች ልጆቻቸውን ከቤት አያወጡም አይደል? ረዥሙን ዓመት ቤት አይደል የሚያሳልፉት?
ቤት ነው የሚያሳልፉት።
አዎ።
እውነት ነው።
ስለዚህ ወይ እናት አባት ሲሞት ወይም ደግሞ መጨረሻ ላይ ነው ከቤት የሚወጡት። በ20 ዓመት ሊሆን ይችላል፣ በ30 ዓመት፣ በ40 ዓመት ከቤት የሚወጣ ልጅ አለ።
እውነት
በ50 ዓመት ይወጣል አዲስ አበባ ላይ ሆኖ ማለት ነው። እችን ዓለምም ሳያይ የሚሞቱ ልጆችም አሉ ሳይወጡ። ስለዚህ እድሜያቸው ከ15 ዓመት በላይ የሆኑትን ትምህርት ቤት ብንወስዳቸው በእድሜያቸው ሊገለሉ ይችላሉ።
እውነት ነው።
ምክንያቱም አንደኛ ክፍል ያሉ ታችኛው KG ላይ ያሉ ልጆች ህጻናቶች ናቸው።
ህጻናት ናቸው።
ከእነሱ ጋር fit አያደርጉም physically ማለት ነው። ስለዚህ ምንድነው የምናደርገው? ከ15 ዓመት በላይ ለሆኑት ሙያ ማሰልጠኛ ከፍተን እንዲሰለጥኑ እዚህ እንደምታዩ አንደኛ informal education አለን። እድሜያቸው ከ15 ዓመት በላይ ለሆኑት መደበኛ ትምህርት ቤት ውስጥ ገብተው በአካቶ ስላላለፉ አንዳንዶቹ እኛ ጋር ስለሆነ የመጡት የመማር መብታቸውን እንዲያገኙ፣ ስልክ ቁጥራቸውን እንዲጽፉ፣ የሆነ ቁጥር መደመርም ስማቸውን ፈርመው ባንክ account እንዲከፍቱ፣ የራሳቸውን human right ኣቸውን በደንብ exercise እንዲያደርጉ informal education አለን። ከዛ ጎን ለጎን ሙዚቃ አለን። እነዚህ ልጆች informally ማንም ሰው talent አለው አይደለ? Talent አላቸው። የግድ እነዚህ ልጆች ተምራችሁ እንዲህ ደረጃ ድረሱ እንዲህ ላንል እንችላለን። ስለዚህ ያሏቸውን የስፖርት talent ኦቻቸውን፣ የሙዚቃ talent ኦቻቸውን፣ የስዕል talent ኦቻቸውን እንዲያወጡ ሁኔታዎችን እናመቻቻለን። ከዛ ውጭ ሙያ center ኣችን እንደምታየው ስጋጃዎች አሉት፣ ሽመና ስልጠናዎች አሉት፣ የቡና ምንጣፍ አለው፣ ሻማ ምርቶች አሉት፣ የመወልወያ የመጥረጊያ ምርቶች አሉት። እነዚህን እንዲሰለጥኑ እያደረግን ነው።
እኔ ትዕግስት ግዛው እባላለሁ። ያው ሀያት መድኃኒዓለም ነው የምኖረው። እዚህ የመጣሁት በኮረና ነው። አንዴ መጥቼ እንትን አልኳቸው። እዛ በኮረና እርዳታ ነበር። እርዳታ ግን አግኝቼም አላውቅም። እዚህ ነው እርዳታ የማገኘው። ያው እነሱ ያውቃሉ። እዚህ ነው የማገኘው። የኮረና ጊዜ ብዙ ጊዜ ተረድተናል። ብዙ ኮረና ብዙ ነው የተረዳ ነው። በሳምንት ሁለት የተጠራንበት አለ እና ጥሩ ነው። ይሄ ድርጅቱ በጣም ጥሩ ነው። ይሄ ዛሬ አገኘ ያ ነገ አገኘ አይልም። በየተራ እየጠሩ ሁሉንም አይቀርም፣ ሁሉም አይቀርም። የምታይ ለምን 3 ኪሎ አትሆንም? የምታይ ጠሩና በጣም ጥሩ ድርጅት ነው። እኛ ጋር አሁን ቀበሌ አለ። ሲሄድ ቤት ፈልጌ ነው ባካችሁ፣ ልጁ ያውቁታል፣ ይሄ ያውታል፣ ግን ይላሉ የሉም። ስብሰባ ሁሉ ስብሰባ ይሉኛል። ብታይ አሁን በቃ ቁጭ ቤት በሄድ እሺ፣ ድካም ነው ይደክመኛል። ግን ከዛ ቀረው። አንደኛው ግን ቤት ነው ለእኔ ብቻ ሳይሆን ለሁሉም እንዲህ ያለ ልጆች ሞልተዋል እኮ፣ ለሁላችንም ቤት ቢሰጥ እንላለሁ። መጀመሪያ ጥቁር አንበሳ ነበር የሚከታተለው። ከዛ ወደ እንትን ሆስፒታል ሄደ፣ ወደ ፖሊስ ሆስፒታል ሄደ። አባትየው ፌዴራል ነበረ፣ ያው ጥሎ ሄደ እንጂ። ከዛ እዛ ሲሄድ እንትኑ ይሄ ቀይ አይነት የለም ሽሮፕ፣ እሱ ይሰጠዋል። ብዙ ጊዜ ወሰደ። ከዛ ድክም አለኝና ደከመኝ ተያዝሎ ጥቁር አንበሳ ጎተራ ሁሉ እሄዳለሁ። ማን ነው እንዲህ የሚያደርግ? ይሄ በደንብ ይዘዋቸዋል። እና ይሄ መንግስትም ቢያውቀው እና ለእኛም ቤት ይሰጣል እሱን እላለሁ። ቢታወቅ ጥሩ ነው ነው የምለው። ድርጅቱም ጥሩ ነው። በጣም ነው የማመሰግነው በዛ አጋጣሚ።
ይሄኛው አሁን ቀደም ሲል ካየ ነው የተለየ ነው። Size ኡም ተለቅ ይላል፣ ትልቅ ነው። በሙያው እንግዲህ Specialist ነው እዚህ የምናየው ልጅ ማለት ነው።
እሱ ማለት ነው አይደለ?
ወንድማችን በጣም ይሰራል፣ ጎበዝ ነው። እዚህ የሚጻፍም ነገር መሀል ላይ ይኖረዋል፣ welcome ምናምን የሚሉ ጽሁፎች ይጻፉበታል እና በጣም ቆንጆ ምንጣፍ ይሰራል እንደ ሌሎቹ ጓደኞቹ ማለት ነው።
Okay።
እንግዲህ እዛ ቀደም ሲል ያየነው በ size ኡ አነስ ያለ ምንጣፍ ነው። ይሄኛው ደግሞ ትልቅ ነው። እንግዲህ የምታየው የ more ይሄ modern machine አይደለም በዋናነት ማለት ነው። Modern አይደለም፣ በእንጨት በሚስማር እንትን ተብሎ more mechanical የሆነ ነው እና እነዚህ ልጆች አንደኛ የሚፈልጉት እገዛ modern የሆነው አሁን latest የሆነው ማሽኖች አሉ። እነዛም ቢያገኙ አንደኛ ድካማቸውን ይቀንሳል፣ ምርታቸውን quality ባለው መልኩ ማምረት ይችላሉ።
ከዚህ በላይ ምርታማ
ዋጋም ላይ ደግሞ competitive advantage ያገኛሉ በገበያ ላይ ማለት ነው። ስለዚህ ይሄን ያክል ሰዓት ይደክማሉ። ነገር ግን አሁን በምናያቸው ማሽኖች በጣም ኋላ ቀር የምንላቸው ወይም modern ያልሆኑ ናቸውና እሱ ላይ እንግዲህ ይሄንን ፕሮግራም የሚያዩ ሰዎችም ሊያግዟቸው ይችላሉ ብዬ ተስፋ አደርጋለሁኝ።
በየቤቱ ያሉ ማንኛውም አቅም ያላቸውና ማድረግ የሚችሉ እንደዚህ አይነት ማሽኖችን የት እንደሚገኙ የሚያውቅ or ደግሞ ማቅረብ የሚችል ካለ ያው ወገንን እንደመደገፍ ነው።
በየቤቱ ያሉ እነዚህ ልጆች exactly
እና
እውነት ነው። እነዚህ ልጆች እገዛ ይፈልጋሉ። ሙያዊ፣ የ material፣ ሌሎችንም እገዛዎች ይፈልጋሉ እና በዚህ ሙያ ላይ የተሰማሩ ሌሎች ሰዎች እንግዲህ እነዚህ ልጆች ማገዝ የሚፈልጉ ሊያግዟቸው ይችላሉ። ያው የሚታየው ነው፣ ብዙ modern የሆነ ማሽን አይደለም እየተጠቀሙ ያሉት እና እዛ ላይ እንግዲህ ሊያግዟቸው የሚችሉ ሰዎች ካሉ
ያው እንግዲህ ለተመልካቾች እኛም ጥሪያችንን እናስተላልፋለን።
ማህበራችን ክፍት ነው። መምጣት፣ መጎብኘት፣ ማየት እንዲሁም ደግሞ መደገፍ ይችላሉ ማለት ነው። በዋናነት እንግዲህ ይሄ ምንጣፍ ነው ማለት ነው። አሁን ከምንጣፉ ደግሞ ትንሽ ዞር ስንል የሽመና ስራዎች ይሰራሉ ማለት ነው። እዚህ ጋር የምታዩቸው ልጆች ሽመና ነው የሚሰሩት።
ሰላም፣ እንዴት ነሽ? ሰላም ነው?
እንግዲህ
ደህና ነሽ? እንዴት ነሽ?
እስከዛሬ ድረስ ይሄ ማህበር በራሳችን ነበር ከፍተን ሙያ እያሰለጠንን ያለ ነው። Last year ላይ ምን ጀምረናል? እነዚህ የመንግስት TVET ኮሌጆች፣ አሁን አንዳንድ ጊዜ ትምህርት ሰብአዊ መብት ነው አይደለም?
አዎ አዎ፣
በዋናነት መንግስት ነው ሊሰራው የሚገባው ትምህርትን።
ትክክል፣
እኛ ትምህርት ቤት ከፍተን ሺህ ትምህርት ቤት ብንከፍት እነዚህ ልጆችን cover አናደርገውም፣ አንጨርሰውም ካለው የችግሩ ስፋት አንጻር።
እውነት ነው።
TVET ኮሌጅን በተመሳሳይ ነው። እኛ TVET ሙያ አሰልጥነን እነዚህ ልጆችን አንጨርሰውም፣ በጣም ብዙ ልጆች ስላሉ ከዚህ በላይ ያሉ።
ብዙ ስላሉ
ስለዚህ ምን አደረግን? TVET ኮሌጆች ውስጥ ገብተው በአቅማቸው ሙያ እየሰለጠኑ እየወጡ እየተመረቁ እንዲሰሩ ማድረግ ማለት ነው። ስለዚህ ባለፈው ዓመትም 40 ልጆችን አዲስ አበባም፣ አዳማ፣ ባህር ዳር እና ሐዋሳ አስመርቀናል። በቆዳ ስራ፣ በፀጉር ውበት ስራ፣ በሽመና ስራ፣ በስጋጃ ስራ እነዚህ ልጆች አስመርቀናል። This year ላይ የራሳቸውን ስራ እንዲጀምሩ ለማድረግ ማለት ነው። አሁንም በዚህ ዓመት በተመሳሳይ የምናሰለጥናቸዋል እና ወደፊት የመንግስት ኮሌጆች ውስጥ እየገቡ እንዲሰለጥኑ፣ እኛ ደግሞ ወደ ሌላ ወደ advocacy ው ስራ እንድናተኩርና እነዚህ ስራዎችን የማስተላለፍ በጋራ የመስራት ስራ እየሰራን ያለ ነው። ሶስተኛው ዓላማችን ነው። አራተኛ ወላጆች ላይ ነው። በጣም የሚገርምሽ እንዲህ አይነት ልጅ መውለድ ከባድ ነው። በተለይ እኛ ሀገር ከባድ ነው።
በጣም አዎ፣ በጣም
ምክንያቱም አንደኛ ሰዎች ልጅ ሲወልዱ expect የሚያደርጉት ነገር አለ።
አዎ፣
ልጅ የሚለውን ስለው ነው የሚወልዱት። ገባሽ?
እውነት ነው።
በቃ
ተዘጋጅተው ነው።
physically አይኑ፣ ጥርሱ፣ እጁ፣ እግሩ ምናምን ብለው ስለሽ ነው የምትወልጂው። ራሱ ልጅ ካላገኘሽው አስቢው የሚፈጠረውን ነገር።
በጣም
ስለዚህ intellectual disability ደግሞ ሲኖርበት early በተለይ በጣም ከባድ ነው ለወላጅ። አንዳንዶቹ የመጀመሪያ ልጃቸውም ሊሆን ይችላል ወይ ሁለተኛ ልጃቸውም ሊሆን ይችላል። ምንም አይነት አገልግሎት አያውቁም፣ አንብበው አያውቁም፣ ሰምተው አያውቁም። ስለዚህ እንደዚህ አይነት ልጅ ሲኖራቸው በጣም ከፍተኛ ቀውስ ነው የሚፈጠረው።
የት እንውሰደው፣ ምን እናድርገው ብሎ ግራ ይጋባሉ።
የት እንውሰደው ይላሉ። ቤተሰብ እርስ በርሱ ይጣላል። አንዳንዶቹ በዘር የመጣ ይመስላቸዋል። በአንቺ ዘር በአንተ ዘር ይባባላሉ። ቤተሰብ ይፈርሳል። ብዙ ወላጆች ብዙ እናቶች ብቻቸውን እንደዚህ ልጆችን እንዲያሳድጉ እጣ ፋንታቸው ይሆናል ማለት ነው።
ብዙ ጊዜ የሚገርመኝ አባቶች እንደዚህ አይነት ልጆች ሲወለዱ ደጋግሜ የምሰማው ጥለው ይሄዳሉ።
እና ጥለው አዎ
የእናቶቹ ስራ አድርገው የሚያስቡት ነገር በጣም ይገርመኛል።
እውነት ነው። ብዙ ጊዜ አዎ፣ በአብዛኛው እኛ ሀገርም ሌሎች አፍሪካ ሀገራትም እንደዚህ አይነት ነገሮች ይታያሉ። እንዲህ አይነት ልጆች ሲወለዱ የመቀበል አንዳንዴ እንትናችን ይመስለኛል፣ ጫንቃችን ይመስለኛል፣ ስሶች ናቸው መሰለኝ አባቶች ብዬ ነው ማስበው። እና በጣም በነገራችን ላይ እናት ጥላው የሄደች አባት ብቻውን የሚያሳድግ አለ።
አዎ፣ እውነት
እዚህኛ አዎ እኛ ሀገርም አለ እንደዛ።
እናት ጥላ ትሄዳለች ያንን ያህል።
እናት ጥላ የሄደችበት አለ አባት ብቻውን የሚያሳድግ። ግን አብዛኛው ግን አባቶች ጥለው የሚሄድ ሁኔታውን ያለ መረዳት ከነሱ አቅም ከአይምሯቸውም ከምናቸውም በላይ የሆንባቸውና አንዳንዶች ወላጆች አንዳንዶቹ አባቶች በብዛት ጥለው ይሄዳሉና እነዚህ እናቶች ላይ ያርፋሉ እነዚህ ልጆች።
አዎ፣
እናቶች ደግሞ የሚገርምሽ የአእምሮ እድገት ውስንነት በሽታ አይደለም፣ በሽታ አይደለም።
አዎ፣
ስለዚህ የሚድን አይደለም።
አዎ፣
ልታድኙ አትችይም፣ ልትፈውሹ አትችይም። Miracle ነገር ሊፈጠር ይችላል። እግዚአብሔር የሚያደርገውን ፈውስ ያው ለፈጣሪያችን እንተወዋለን።
አዎ፣
ግን ፈውስ ስለሌለው አካል ጉዳት ስለሆነ የአእምሮ እድገት ውስንነት አካል ጉዳት ነው። አካል ጉዳት አንዴ ፈጥሮ ካለፈ በኋላ መሻሻል ነው የሚችለው አይደል?
አዎ፣
ባለበት እንዳይቆይ ወደኋላ እንዳይመለስ አይደል?
አዎ፣
ያሉትን ነገሮች እያሰለጠንሽ እያስተማርሽ ከሰዎች እኩል እንዲሆን ከልጆች እኩል እንዲሆን እያልሽ እያሰለጠንሽ ትሄጃለሽ። ተጨማሪ ነገሮችን እየጨመርሽ ማለት ነው። ሌላ ልጅ የአእምሮ እድገት ውስንነት የሌለበት ልጅ የሚያደርገውን እንዲያደርግ ለዚህኛው ልጅ ተጨማሪ ስልጠናዎችን እያደረግሽ ማሻሻል ይችላል። ግን ብዙ ወላጆች እናቶች በተለይ ይሄ አንድ መረዳት ስለሌላቸው ልጃቸውን ይዘው ጠፍተው የሆነ ቦታ ሊሄዱ ይችላሉ። Accept አያደርጉትም ቶሎ በቃ ልጅ አካል ጉዳተኛ ነው ብለው ላይቀበሉ ይችላሉ።
መቀበሉ ይከብዳል።
አንዳንዶቹ ሊክዱ ይችላሉ። እንዴ ልጅ እንደዚህ አይነት ጉዳት አለበት ስትያቸው ራሱ ነው የለበትም በፍጹም ብለው እያወቁት ለምንድን ልጅ የማያለቅሰው ለምንድን ነው የማይሄደው እያሉ ግን መቀበል አይፈልጉም። እና በዚህ ወቅት በጣም ብዙ ወጪ እያወጡ ገንዘብ ያላቸው ውጭ ሀገር ድረስ ሊያሳክሙ ይችላሉ። አንዳንዶቹ ጸበል ቦታ ረጅም ጊዜ ሊያቆዩ ይችላሉ። የተለያየ አምልኮ ቦታዎች ሊወስዷቸው ይችላሉ። እና በዚህ መሀል ጥሪታቸውን ይጨርሳሉ። ልብሳቸውን ሁሉ ይሸጣሉ። በጣም የሚገርምሽ ልጅ አይደለ ለልጅሽ የሚከፈለው መስዋዕትነት ሁሉ ይከፈላል።
አዎ፣
ስለዚህ ልብሳቸውን፣ ንብረታቸውን፣ ሁሉ ነገራቸውን ይሸጣሉ።
አዎ፣
Finally በጣም የሚያሳዝኑሽ አንዳንዶቹ እናቶች እነሱ ብቻ ያለምንም ንብረት ከልጃቸው ጋር አርጅተው ይቀራሉ ማለት ነው።
ይቀራል።
ምንም ሳይኖራቸው አዲስ አበባ እንኳን ተወልደው አድገው የቀበሌ ቤት ሳይኖራቸው፣ ምክንያቱም አንድ ቦታ settle አድርገው ስለማይኖሩ በየቦታው እየተዘዋወሩ ሲኖሩ፣ አንዳንዶቹ ከቤተሰብም ከጓደኛም ከምንም ይርቃሉ።
አዎ፣
የአእምሮ እድገት ውስንነት የሌለበት ልጅ ያለው ጓደኛሽ ጋር ይሄን ልጅሽን ይዘሽ አብረሽ enjoy አታደርጊም፣ አብረሽ አትሄጂም አይደል?
አዎ፣ እውነት ነው። አዎ፣
Fit አያደርግም ብለሽ ስለምትፈሪ ትገለያለሽ፣ ከጓደኛ ትገለያለሽ፣ ከቤተሰብ ትገለያለሽ።
አዎ፣ እውነት ነው።
ስለዚህ ሌላ ልጅ ደግሞ እንኳን እንዳይወልዱ ይፈራሉ።
ይፈራሉ፣ ሊኖርስ ይላሉ።
ድጋሚ እንደዚህ አይነት ልጅ ብወልድስ? እና አንዳንዶች እንደውም ስሰማ ጓደኞቻቸው ራሱ እንዲህ እንደ ከሌ እንዳንወልድ ብለው ያቆሙ ሁሉ አሉ። የሚገርምሽ መውለድ በመፍራት ብቻ እና እነሱ ብቻ ልጆቻቸው ብቻ ነው የሚቀሩት።
ይገርማል።
ስለዚህ መስራት አይችሉም። አብዛኞቹ ልጆቻቸው ማን ጋ አድርገው ይሄዳሉ። Daycare እንኳን የለም እነዚህ ልጆችን የሚጠብቅ አይደል?
እውነት ነው።
አሁን daycare አለ በየቦታው።
አዎ።
እነዚህ ልጆችን ግን የምታውይበት እኮ daycare ም የለም።
እንግዲህ ያው እንደነገርሽኝ የሸዋ በጣም ሰፊ ስራ ነው የምትሰሩት። 29 ዓመትም ሰፊ ጊዜ ነው። እንግዲህ ያው እኛም የመገናኛ ብዙኃን ወደ እናንተ ስንመጣ አሁንም ቢሆን ይሄ ነገር መታወቅ ስላለበት የእናንተም ድርጅት ከዚህ በላይ እንዲሰራ የሚያግዙ አካላት ወደ እናንተን እንዲያዩ መኖራችሁን እንዲያውቁ ከጎናችሁ እንዲቆሙ ነውና እንግዲህ ያው የምትሰሩት ስራ በጣም ሰፊ ነው ነግረሽኛል። ግን በዚህ አጋጣሚ ቤት ለሚመለከቱ ሰዎችም ጉዳዩ ለሚመለከታቸው ሰዎችም ስለ ድርጅታችሁና እንዲሁም ደግሞ ህብረተሰቡ ማወቅ ስላለበት ነገር ምን ማለት ትፈልጊያለሽ?
በጣም ብዙ ድጋፍ የሚፈልጉ ሁልጊዜ የእኛን በቃ አይዟችሁ በቃ ከጎናችሁ ነን እንድንላቸው የሚፈልጉ በጣም ብዙ ወላጆች አሉ። አንዳንድ ጊዜ ሁላችንም የተለያየ ስራ ላይ እንኖር እንችላለን እና ስራችን ላይ ደሞዝ ይከፈለናል፣ need ኦች ይኖሩናል፣ መኪና እንገዛለን፣ ቤት እንሰራለን፣ እንበደራለን፣ እንከፍላለን። ይሄ life ኣችን ሆኗል። ግን የበጎ አድራጎት ስራ መስራት life ኣችን አብሮ ነው መሆን ያለበት። ልጆቻችን ስናሳድግ አንተ ተምረህ ኢንጂነር ሆነህ አድገህ ቤት ሰርተህ ምናምን ሳይሆን ከጎን ይቺ ሀገር በጣም ብዙ የማህበራዊ ቀውስ የገጠማቸው ሰዎች አሉ። በኤችአይቪ ብትዩ፣ በአካል ጉዳት ብትዩ፣ በስርዓተ ጾታው ብትዩ፣ በብዙ ነገር በጥቃት ብትዩ ብዙ የእኛን የአንድ ቀን ያይዟችሁን የሚፈልጉ ሰዎች አሉና በጎ አድራጎት ስራ ሁላችሁ በአቅማችሁ በቻላችሁት ገንዘብ መስጠት ብቻ ሳይሆን ሄዶ አይዟችሁ በማለት በቃ ሀገር መቀየር የምንችለው እኔ በዛ ነው ብዬ አምናለሁኝ። ስለ ደሞዝ ስለተከፈለን ስለሰራን ሳይሆን ባለችን ሙያ ሁሉም በራሱ ሙያ የበጎ አድራጎት ስራ የበጎ ፈቃድ ስራ ቢሰራና ግቢያችን ብትመጡ ብዙ ግቢ ማጽዳት ራሱ አንድ የበጎ አድራጎት ስራ ነውና የበጎ አድራጎት ስራ ብትሰሩ ከጎናችን ብትሆኑ። አንዳንድ ጊዜ ደግሞ የአእምሮ እድገት ውስንነት ያለባቸው ልጆች ያሏቸው ወላጆች church አይሄዱም። በነገራችን ላይ በተመሳሳይ መስጊድም ላይሄዱ ይችላሉ፣ ቤተክርስቲያንም ላይሄዱ ይችላሉ። ይሄ ልጅ ማን ይጠብቃል? አሁን ሁላችንም church እንሄዳለን ተነስተን እሑድ፣ ሁሉም አርብ ተነስቶ መስጊድ ይሄዳል አይደለም? እንዲህ አይነት ልጅ ያላቸው ግን ማን ይሄ ልጅ ይጠብቀውና ሄዱ? ይዘው ቢሄዱ እዛ አካባቢ ረብሻ ሊፈጥሩ ይችላሉ ልጆቹ አይደለም? ስለዚህ ሁሉም እንዴ ልጅሽን ያዥ እንጂ ጸሎት ረበሸ ምናምን ሊል ይችላል። ስለዚህ ከዛ ከአምልኮ ቦታቸው ቀሩ ማለት ነው።
እዛ ደግሞ
አንቺ እዛች ቦታ ላይ ቁጭ ብለሽ አርብ 5 ሰዓት ላይ አንድ ልጅ ይዘሽ ሂጂ ሰግደህና ማለት ቀልድ ነው? ይሄን አይቆጥርልሽም ፈጣሪ?
በጣም።
እሁድ ቀን እኔ ሊያዝልህ አንተ ሂድ አስቀድሰና ወይም አንተ ሂድ ምስጋና አድርሰና ማለት ቀልድ ነው? ቀልድ አይደለም። እውነቴን ነው የምልሽ። እኛ ብቻ ጸዳቂ፣ እኛ ብቻ የሃይማኖት ሰዎች ሆነን ለውጥ አናመጣም። የእኛን የበጎ አድራጎት ስራ ወይም የ volunteer ስራ የሚፈልጉ ወላጆች ይኖራሉ። በየአካባቢያችን ሊኖሩ ይችላሉ። እንደዚህ አይነት ልጆች ያሏቸው ወላጆች በተለይ እኔ እዚህም ነው አልልም፣ ያላችሁ ከጎናችሁ ጎረቤታችሁ እንዲህ አይነት ልጅ ያለው ካለ በቃ የእናንተን ድጋፍ ይፈልጋል የሚለው እንድታዩ ነው። ከዛ ውጪ ማህበራችን ብዙ resource እጥረት አለበት። እንደምታየው ምሳ እዚህ እናበላለን። አስቤዛ በጣም ውድ ነው። ስለዚህ 1 ኪሎ ምስር ለኛ በጣም ትልቅ ድጋፋችን ነው። ማንኛውንም ድጋፍ የገንዘብም የአይነትም ድጋፎችን ብታመጡልን እንቀበላለን። በጣም ደስ ብሎን ማለት ነው። በተለይ አስቤዛ ላይ፣ ንጽህና መጠበቂያ ላይ፣ የሴቶች ንጽህና መጠበቂያ ላይ በጣም support መደረግ እንፈልጋለን። በተለያየ መንገድ ድጋፍ ማድረግ የምትፈልጉ ሁልጊዜ ወደ ማህበራችን መታችሁ ድጋፍ እንድታደርጉልን ነው። ከዛ ውጪ የማህበራችን አባላት በያሉበት በጣም ነው የማመሰግናቸው። የእነሱ መዋጮ ነው ይሄንን ቤት የያዘው። በጣም ጎበዝ ጠንካራ የሆኑ ወላጆች አሉን። አሁንም ማህበራችሁን ማጠናከር ላይ ቀጥሉበት ነው የምለው። ከዛ ውጪ የመንግስት አካላት በተለይ የሴቶችና ማህበራዊ ጉዳይ ሚኒስቴር ዋነኛ ደጋፊያችን ነው። እነሱ ባይኖሩ እኛ አንኖርም እና ማህበራዊ ጉዳይ ሚኒስቴርን እጅግ በጣም አመሰግናለሁ። እናንተንም ቃና ቴሌቪዥን በጣም በበጎ አድራጎት ስራ ይታወቃል። እንዲህ አይነት ነገር ማየት ስፈልግ በነገራችን ላይ ቃና ነው ማየው። ብዙ የበጎ አድራጎት ነገሮችን እዚህ ፕሮግራም ላይ ያለው ከዚህ በፊት ሌሎች ሌሎች በተለይ ኦቲዝም ላይ ያሉትን ብዙ ነው የምታስተዋውቁትና በጣም ነው የማመሰግነው።
እሺ ሸዋዬ፣ በጣም አመሰግናለሁ።
እሺ እንግዲህ ተመልካቾቻችን የዛሬው የህይወቴ ፕሮግራም ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር ውስጥ የተከታተላችሁትን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።